ሊቨርፑል የ45 ዓመቱን ሆላንዳዊ አሰልጣኝ አርኔ ስሎትን ለማስፈረም ድርድር መጀመሩ ተነግሯል። የፌኖርዱ አሰልጣኝ አርኔ ስሎት ድርድር መጀመሩን ገልጸው ሊቨርፑልን የማሰልጠን ፍላጎት እንዳላቸውም ይፋ አድርገዋል። ተመስገን አለባቸው ተጨማሪ አለው።
በእንግሊዝ ክለብ ሲፈለጉ ለመጀመሪያ ጊዜ አይደለም። አምና ቶተናም ሊያስፈርማቸው ጥረት አድርጎ ሳይሳካ ቀርቷል። ቼልሲና ሊድስ ዩናይትድም ያሰልጣኙ ፈላጊ ነበሩ። አሁን ላይ በክረምቱ ከየርገን ክሎፕ ጋር የሚለያየው ሊቨርፑል የግሉ ሊያደርጋቸው ድርድር መጀመሩ ተሰምቷል። አርኔ ስሎትን የ45 ዓመቱ ሆላንዳዊ አሰልጣኝ በኤርዲቪዜ አምና ፌኖርድን ሻምፒዮን ያደረጉ ሲሆን በዚህ የውድድር ዓመት ደግሞ ክለቡ የሆላንድ ዋንጫ ባለቤት እንዲሆን አስችለዋል። ከ18 ዓመታት የተጫዋችነት ቆይታ በኋላ በ2013 ጫማቸውን የሰቀሉት አርኔ ስሎት በቀያዮቹ ቤት ቀዳሚ ተመራጭ እንዳልነበሩ ነው መረጃዎች የሚያመላክቱት። የክለቡ ቀዳሚ ተመራጭ የነበረው የቀድሞ ተጫዋቻቸውና ከ120 ዓመታት በኋላ ባየር ሊቨርኩሰን የቡንደስሊጋውን ዋንጫ እንዲያነሳ ያስቻለው ዣቪ አሎንሶ ሲሆን አሎንሶ ግን በሊቨርኩሰን መቆየትን ምርጫው አድርጓል። እናም ዝውውሩ እንደማይሳካ የተረዱት ሊቨርፑሎች የስፖርቲንግ ሊዝበኑን ሮቢን አሞሬምን እንዲሁም የብራይተኑን ሮበርት ዲዘርቢና የቦሎኛውን ቲያጎ ሞታ ወደ አንፊልድ ለመውሰድ ፍላጎት ነው። በዚህ ሳምንት ፊቱን ወደ ሆላንዳዊ አሰልጣኝ አርኔ ስሎት በማዞር ድርድር ሲያደርግ ቆይቷል። ትናንት አሰልጣኝ አርኔ ስሎት ድርድሩ እውነት መሆኑን በመግለጽ ጉዳዩ ሚስጥር አይደለም፣ ሁለቱ ክለቦች ውይይት ላይ ናቸው፣ እኔም የውይይቱን ውጤት እየተጠባበቅኩ ነው ብለዋል። ከስምምነት እንደሚደርሱም አምናለሁ ነው ያሉት። የሊቨርፑል አሰልጣኝ መሆን አይቀርም ሲሉም ልባቸው መሸፈቱን በግልጽ ተናግረዋል። ሊቨርፑል በፌኖርድ እስከ 2026 የሚያቆይ ውል ያላቸውን አርኔ ስሎትን አሰልጣኝ አድርጎ ለመቅጠር 8.3 ሚሊዮን ፓውንድ ውል ማፍረሻ መክፈል እንዳለበትም እየተነገረ ነው። እንደ ዘጋርዲያን ዘገባ 4-2-3-1 እና 4-3-3 የአጨዋወት መንገድን የሚከተሉት ስሎት የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ቀንደኛ አድናቂ ናቸው። የጋርዲዮላ እግር ኳስ አረዳድ በእጅጉ እንደሚያስደንቃቸውም ነው በተደጋጋሚ የሚገልጹት። የማንቸስተር ሲቲ፣ አርሰናል፣ ናፖሊና ብራይተን ጨዋታን አብዝተው የሚመለከቱት አርኔ ስሎት በሁለት ጥልቅ አማካዮችና የመስመር አጥቂዎችን በመጠቀም ማጥቃት ላይ መሰረት ያደረገ የአጨዋወት መንገድን ይከተላሉ። አራት ተከላካዮችን በማሰለፍም ሚዛኑን የጠበቀ ቡድን በመመስረት ውጤታማ እንቅስቃሴ ያደርጋሉ። በዘንድሮ የውድድር ዓመትም በአምስቱ የአውሮፓ ትላልቅ ሊግ በተቃራኒ የመጨረሻ የሜዳ ክፍል ብዙ የኳስ ንክኪ ያደረገው የእሳቸው ክለብ ፌኖርድ ነው። 722 የኳስ ንክኪዎችን አድርጓል። ሊቨርፑል በበኩሉ 702 የኳስ ንክኪዎችን ነው በመጨረሻ የተቃራኒ የሜዳ ክፍል ያደረገው። ኢላማውን የጠበቀ ሙከራ በማድረግ ረገድም የአርነ ስሎት ፌኖርድ ከክሎፕ የተሻለ ቁጥራዊ መረጃ አለው። ፌኖርድ 201 ሙከራዎችን ሲያደርግ ሊቨርፑል 182 ሙከራዎችን ነው ያደረገው። ስሎት የሊቨርፑል አሰልጣኝ ሊሆኑ ነው የሚል ዜና እንደተሰማ የአያክስ አምስተርዳም ደጋፊዎች ደስታቸውን ገልጸዋል። ምክንያቱ ደግሞ በ2023/24 የውድድር ዓመት በደርሶ መልስ 10-0 ነበር ፌኖርድ አያክስን ያሸነፈው። እናም በቀጣይ ውድድር ዓመት በኤርዲቪዜ እንደማይኖሩ የተረዱት የአያክስ አምስተርዳም ደጋፊዎች ክብራቸውን የነጠቃቸው ፌኖርድ ቀጣይ ያለ ስሎት እንደሚሰለጥን ሲረዱ ደስታቸውን ከመግለጽ ወደ ኋላ አላሉም። የሊቨርፑል አምበል ቨርጅል ቫንዳይክ አርኔ ስሎት ምርጥ የሆላንድ አሰልጣኝ መሆናቸውን ተናግሮ የአጨዋወት መንገዳቸው፣ የግል ስብዕናቸውና የተጫዋቾችን ብቃት ከፍ የማድረግ ክህሎታቸው ለሊቨርፑል የሚመጥኑ አሰልጣኝ ያደርጋቸዋል ብሏል። የቀድሞ የሊቨርፑል ተጫዋች ጂሚ ካራገር በበኩሉ አርኔ ስሎት ጥሩ አሰልጣኝ ናቸው፣ ይሁን እንጂ ዝውውሩ እውን ከሆነ ለእኔ አሁን ላይ ትልቅ አሰልጣኝ አለመኖሩን አመላካች ነው ብሏል። ምክንያቱን ሲያስቀምጥ ከፌኖርድ ወደ ሊቨርፑል በቀጥታ መሸጋገር ብዙም የሚያሳምን አለመሆኑን የገለጸው። ለእኔ ዝውውሩ ልክ እንደ 2004ቱ የራፋ ቤኒቴዝ ወይንም እንደ 2014ቱ የርገን ክሎፕ ያለ ነው ለማለት ያስቸግረኛልም ብሏል። ለወጣት ተጫዋቾች የሚሰጡት እድል፣ ማጥቃት ላይ መሰረት ያደረገው አጨዋወታቸው በሊቨርፑል አመራሮች እንዲፈለጉ ያደረጋቸው አርኔ ስሎት የአጨዋወት መንገዳቸው ከየርገን ክሎፕ ጋር መመሳሰሉም ሌላኛው ምክንያት ነው ተብሏል። ክለቡን የሚረከቡ ከሆነ በግብ ጠባቂና ተከላካይ ስፍራ ላይ አፋጣኝ ለውጥ ያደርጋሉ ተብሎ አይጠበቅም። በሁለት ጥልቅ አማካይ እንደ መጫወታቸው ማካሊስተርና ኢንዶ ይህንን ኃላፊነት በአግባቡ ይወጡላቸዋል ተብሎ ይጠበቃል። ግብፃዊ አጥቂ መሐመድ ሳላህ በክረምቱ ወደ ሳውዲ ሊግ ማምራቱ አይቀሬ ይመስላል። እናም ስሎት የዌስትሃሙን አጥቂ ጆሮድ ቦውንን ለማስፈረም ፍላጎት አላቸው የሚሉ መረጃዎች በስፋት እየወጡ ይገኛል።